የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁ በሰላማችሁ ይብዛ። ዛሬ ምሳሌ ክፍል 17ን ይዤላችሁ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ በጣም ብዙ ደስ የሚያሰኙ ነገሮች አግኝተናል። ባለፈው ክፍል ላይ መጨረሻ አካባቢ ሁላችንም ፈርተን ነበረ ማለት ነው። ምክንያቱም እንዳየነው እንግዲህ ብሩኬን ወደ ሌላ ቦታ ልኮ ሞገስ ደግሞ ወደ ውሽማው ጋር እየሄደ ነበረ፣ ወደ ብሩኬ ባለቤት ጋር። እንግዲህ ምን ይፈጠራል እያለ ነበረ። ምክንያቱም ብሩኬ በተደጋጋሚ ጊዜ ስልኩን እየሞከረ ነበረ። ብሩኬ ወዴት ነው ስልክ የሚሞክረው? ሞገስ እውነት ብሩኬ ሊያጠፋው ነው ወይ ሊያግተው ነው ወይ? ብሩኬ ወዴት እየሄደ ነው እያለ ሁላችንም እየሰጋን ነበረ። በሌላ በኩል ደግሞ ለምንድን ነው ኤፍራታ ማን ነው ቅድስትና ምሳሌ ወደ ቤተ ክርስቲያን የተላኩት ይታገቱ ይሆን? የዛሬ ምን ይሻላል እያልን እንግዲህ ሁላችንም የየራሳችንን ሀሳብ አስተያየት እየጻፍን ነበረ። እንግዲህ ቅድስትና ምሳሌ ወደ ቤተ ክርስቲያን ሂዱ። ዛሬ ምንድነው ያማረሽ ቅድስት? ምን ማድረግ ትፈልጊያለሽ ስትላት እኔ እንጃ ምንም ያማረኝ ነገር የለም ምን እንደሚያምረኝ ራሱ አላቅም ስትላት፣ አዎ ነገሩ የሚያምርሽን ነገር እንኳን እንዴት ታውቂያለሽ ብላለች ማለት ነው ወይዘሮ ማህሌት። ወይዘሮ ማህሌት እንግዲህ አንደኛ የምትታወቀው ቅድስትን disrespect በማድረግ እንዲሁም ደግሞ በማዋረድ አንቺ ድሃ፣ አንቺ ገረድ እያለች እንግዲህ በጣም አጸያፊ ቃላቶችን እያወጣች ቅድስትን ከፍ ዝቅ እያደረገች ትገኛለች። ቅድስት ደግሞ ያንን ነገር ሁሉንም ችላ እንግዲህ ምንም ማድረግ ስለማትችል እንዲሁም ደግሞ ከዛ ቤት ከወጣች የምሳሌን ሕይወት እንዲሁም ደግሞ የብሩኬን ሕይወት ልታጠፋው ስለምትችል ቅድስትም እንግዲህ ያደራ ልጅ ጥዬ አልሄድም በማለት ሰው ሁሉንም ነገር እየተጋፈጠች ትገኛለች። እንግዲህ ቅድስት ወደ ቤተ ክርስቲያን ስትሄድ ምንም የጠረጠረችው ነገር አልነበረም። ማህሌት ግን አጋች ልካባት ነበረ ማለት ነው። አጋቹም እንግዲህ ምንድን ነው ከአሁን በፊት ምሳሌን ያገታት ልጅ ነበረ ማለት ነው። እንግዲህ ከተስማሙ በኋላ ከቻልክ ዛሬም ቢሆን መሞከር ትችላለህ ልጅቷ ስለወጣች በማለት ስደውልለት እንግዲህ አይ ዛሬ እንኳን አልተዘጋጀሁም፣ ግን እስቲ location ኗን ላኪልኝ ምናልባት ከቻልኩኝ እሞክራለሁ እያላት ነበረ። እንግዲህ ሁላችንም ስጋታችን የነበረ በዛሬው ዕለት ቅድስት ከታገተች ምሳሌ ቤቱን ሴት ብላ ታገኘዋለች፣ ዛሬ ሶስቱ ሞተው ቀሩ እያለ በጣም ሁላችንም ስጋት ላይ ነበርን ማለት ነው። ምክንያቱም ብሩኬም እንግዲህ ወደ ረጅም ራቅ ወዳለ ቦታ ጓደኛው ሞገስ ልኮት ነበረ። ብሩኬም እንግዲህ ለጓደኛ ያልታዘዝኩ ለማን ልታዘዝ ነው በማለት ከሞገስ ጋር ተነስቶ እንግዲህ እቃውን ለማምጣት ራቅ ወዳለ ቦታ እየሄደ ነበረ። ግን ብሩኬ ስላላስቻለው በተደጋጋሚ ጊዜ ወደ ቅድስት ቢደውልላትም ስልክ ልታነሳለት አልቻለችም። ያው ወደ ማህሌትም 7 ጊዜ በላይ ደውሎ አልተነሳለትም። ብሩኬ እንግዲህ ፊቱ ላይ የመጣው ምሳሌ የሆነ ችግር ደርሶባት ሁሉም ስልካቸውን ጥለው ምሳሌ ላይ ትኩረታቸውን አድርገው ነው ልጄ ሞታለች ዛሬ አላገኛትም በማለት እንግዲህ ወደ ጓደኛው የታዘዘውን ትዕዛዝ ትቶ ወደ ቤት ተመልሷል ማለት ነው። ብሩኬ እንግዲህ ሞገስና ማህሌትም የተለመደ የዝሙት ተግባራቸውን ለመፈጸም ደፋ ቀና እያሉ በሚገኙበት ሰዓት ብሩኬ እንግዲህ ከየት መጣ ሳይባል በር ለማንኳኳት ችሏል። በር በሚያንኳኳ ጊዜ እንግዲህ ሁለቱም የየራሳቸውን ጥርጣሬ ነበር የተጠራጠሩት። ምክንያቱም ብሩኬ በጣም ረጅም ቦታ ራቅ ያለ ቦታ ስለሆነ ሄደው በዚህ ፍጥነት ይመጣል ብለው አላሰቡም። እንግዲህ ማህሌትም ይቺ ተንከሲስ ሰራተኛ ትሆናለች የመጣችው እንደው ምን ባረጋት ይሻለኝ ይሆን በማለት እየተነጫነጨች ነበረ ማለት ነው። በሌላ በኩል ደግሞ ብሩኬ በጣም ሲጨነቅ ወደ ኤፍራታ ደውሎላት ነበረ። እንግዲህ ከዚህ ሁሉ ሰው ኤፍራታ ናት ስልኩን ያነሳችላት። ኤፍራታ ደግሞ ሞገስ እዛ ቤት ስላለ ስለምታውቅ እንግዲህ ቆይ ላያይዛቸው በእኔማ ተጫውታ አትቀመጥም። ምክንያቱም ለዚህ ያበቃችኝ እህቴ ናት፣ የኔን ህይወት አበላሽታ የእሷ ህይወት መቀጠል የለበትም በማለት እንግዲህ ኤፍራታ ናት ማለት ነው ብሩኬ ወደ ቤት እንዲሄድ ያደረገችው። እንግዲህ ብሩኬ ወደ ኤፍራታ ሲደውል ኤፍራታ የምታውቂው ነገር አለ እንዴ? ሁሉም እኮ ስልክ አያነሱም፣ ምንድን ነው ችግር አለ ወይ ደውለሽ ነበር ወይ ሲላት እሱን ሄደህ ማየት ትችላለህ በማለት እንግዲህ ጭራሽ ብሩኬ ላይ ድንጋጤውና ሀሳቡን እንዲጨምር አድርጋበታለች። እንግዲህ ብሩኬም ወደ ቤት ሊመለስ የቻለበት ምክንያት ትልቁ ምክንያት ይሄ ነው ማለት ነው። ብሩኬም እንግዲህ ወደ ቤት ከተመለሰ በኋላ ያጋጠመው ሌላ ነው። ምክንያቱም በተደጋጋሚ ጊዜ በሩን ቢያንኳኳም ሊከፍትለት ያሰበ ሰው አልነበረም። ምክንያቱም ማህሌት ሞገስን እየደበቀች ስለነበረ ለረጅም ሰዓት እየከፈተች አልነበረም። እንግዲህ ሞገስን በጣም እየተንቀጠቀጠ ወይኔ በቃ ሊገለኝ ነው፣ ብሩኬ ነው፣ እኔ አውቀዋለሁ፣ አንቺ እኮ አታውቂውም፣ አሁን ሊገለኝ ነው፣ እንሻለኛል፣ ወይኔ ያ ሁሉ ሀብት ማን ሊበላው ነው፣ በቃ መሞቴ ነው እያለ እንግዲህ ሲንቀጠቀጥ አይተነዋል። ያ ምድር አይብቃኝ፣ እንዲህ ያረጋችኋለሁ፣ ብሩኬን ግደሉልኝ እያለ ሴራ ሲያሰር የነበረ ሞገስ እንግዲህ ዛሬ እንደ ሴት ሲንቀጠቀጥ አይተነዋል ማለት ነው። አያችሁ አይደለ? ወንድ ልጅ በጓዳ ሳይሆን በተግባር ነው የሚጋፈጠው። ብሩኬ ማለት ጀግና ነው። ሞገስ ግን እንደ ሴት ሁሉንም ነገር ወይ በክዳት ወይንም ደግሞ በኋላ ነው የሚያደርገው ማለት ነው። ሰው ላይ ቪዲዮ በመያዝ፣ የተለያየ ፋይል ሰው ላይ በመክፈት፣ በተንኮል ማንንም ሰው ልታሸንፉት አትችሉም። ከሰው ጋር መዋጋት ከፈለጋችሁ እውነት ካላችሁ ፈጣሪያችሁን ይዛችሁ አሸናፊ ነው የምትሆኑት። በዛ ላይ እንግዲህ ከከፈተችለት በኋላ በጣም እየተንቀጠቀጠች እና ሰውነቷ ሁሉ ላብ በላብ ሆና ነበረ ማለት ነው። ብሩኬ ይሄንን ባየ ጊዜ እንግዲህ ልጁን ነው ቀጥታ የጠየቃት። የት ናት ልጄ? ምሳሌ የት ናት? ምን ሆናች? በእናትሽ ንገረኝ እያለ ሁሉንም ክላሶች እየከፈተ እያየ ነበረ። እንግዲህ ሁሉንም ከፍቶ ከጨረሰ በኋላ ምሳሌ ቤት ውስጥ የለችም። ቀጥታ ያደረገው ወደ ቅድስት class መግባት ነው። ቅድስት class ሲገባም የለችም። ቅድስት የት ነሽ እያለ ኩሽናም ገባ። ሁለቱም የሉም ነበረ። ከዛም በኋላ እንደምንም ብላ ወይዘሮ ማህሌት ራሷን በማረጋጋት ብሩኬ ራስን አረጋጋ እንጂ ምን እየሆንክ ነው? ደህና ናቸው እኮ የት ናቸው? በእናትሽ ያሉበትን ንገሪኝ በማለት እንግዲህ ብሩኬ ተመልሶ ልመና ይዟል ማለት ነው። አይ ምንም አልሆኑም፣ ቤተ ክርስቲያን ሄደው እኮ ነው። ምን ሆነ ነው እንደዚህ የምትሆነው እንዴ? ታዲያ ለምንድን ነው ስልክ ማታነሹ? በተደጋጋሚ ጊዜ ሲደውልልሽ አንቺም ሆነ ቅድስት አታነሱም። ምን ሆናችኋል ግን? ለሰው አታስቡም ወይ? በጣም እኮ ነው የደነገጥኩት በማለት እንግዲህ ብሩኬ ለማህሌት ወቀሳውን እያቀረበ ነበረ። ማህሌትም እንግዲህ ወይኔ አልነቃም ማለት ነው እንዴ ብላ በጣም ይቅርታ ብሩኬ በእናትህ እኔ እኮ ተኝቼ ስለነበረ ነው። ቅድስት ደግሞ ዛሬ ኤፍራታን ቤተ ክርስቲያን ይዛ ትሄዳለች። ካላየሁ አላምንም። የት ነው የት ቤተ ክርስቲያን ሄደችው? መሄድ አለብኝ ልጄን ባይኔ ካላየኋት መኖሯን አላቅም እያለ እንግዲህ እየተንቀጠቀጠ ነበረ ማለት ነው ብሩኬ። ከዛም በኋላም እንግዲህ በስተመጨረሻም ቅድስት ደወለች። ቅድስት ጋሼ ይቅርታ ስልክ ያላነሳው ለቤተ ክርስቲያን ውስጥ ስለነበርኩኝ ነው፣ ስለዚህ በጣም ይቅርታ በማለት እንግዲህ ቅድስት ለብሩኬ ትደውልለታለች ማለት ነው። ቅድስት የት ናችሁ? እባክሽን ልጄን ምሳሌን ድምጿን አሰሚኝ፣ ተጨንቄያለሁ፣ በህይወት አላችሁ እንዴ እያለ እየተንቀጠቀጠ እንግዲህ ቅድስትን እያወራት ነበረ። ቅድስት ኧረ ጋሼ ምንም አልሆንም በማለት ምሳሌን ስትነግረው እቤት አካባቢ እንደደረሱና እየመጡ እንደሆነ ነገረችው ማለት ነው። እንግዲህ ብሩኬም እንግዲህ ልቀበላችሁ እየመጣሁ ነው፣ ኑ በቃ በጣም ነው የደነገጥኩት፣ ስለዚህ እየመጣሁ ነው በማለት እንግዲህ ብሩኬ ሊቀበላቸው ወጥቷል ማለት ነው። ከዚህም በኋላ ነው እንግዲህ ማህሌት ወደ ክላሷ በመግባት አቶ ጋሼ አቶ እንበለው ጋሼ እንበለው በጣም እንግዲህ የሰው ልጅ የሚከበረው በእድሜው ሳይሆን በስነ ምግባሩ ወይንም ደግሞ በሚያደርጋቸው ተግባራት ነው። ሞገስ እንግዲህ የውርደት ቁናውን ከነ ማህሌት ጋር በመሆን እየተከናነበ ይገኛል ማለት ነው። ሞገስ ወደ ውስጥ በመግባት ናውጣ አንተ ሰውዬ ስትለው እንዴት አንተ ሰውዬ ትኛለሽ በማለት ደግሞ በዚህም ሰዓት ከእሷ ጋር ጭቅጭቅ ይዟል ማለት ነው። ሞገስ እባክህን ውጣልኝ፣ እባክህን ብሩኬ ወጥቷል፣ ውጣልኝ አሁኑኑ ቶሎ ስትለው በመሀል ደግሞ የሞገስ ስልክ ጠፍቶ ነበረ። እንግዲህ ሞገስም ስልኬን ሳልይዝ የትም አልሄድም፣ ስለዚህ ስልኬን ፈልጊ በማለት ከቅድስት ጋር ከማህሌት ጋር ጭቅጭቅ ይገባል ማለት ነው። እንግዲህ ከማህሌት ጋር ተጨቃጭቆ ከጨረሰ በኋላ ሞገስ ሊወጣ አልቻለም ማለት ነው። ምክንያቱም ስልኩን አላገኘውም። ሞገስ ስልኩን ጥሎ የማይወጣበት ትልቅ ምክንያት አለው። ምክንያቱም በጣም የብዙ ህይወት የብዙ ሰው ሕይወት ሊያጠፋ የሚችል ፋይል ስልኩ ላይ አለ። ሞገስ ደግሞ የሚኖረው በሰው ላብና ሰውን እያስፈራሩ የተለያየ ፋይል እየያዘ ከሰው ገንዘብ እየተቀበለ የሚኖር ሰው ስለሆነ ያንን ነገር ማጣት አይፈልግም ማለት ነው። እንግዲህ ህይወቱ አደጋ ላይ ሆኖ ራሱ የስልኩ ነገር ነው ያሳስበው። እንግዲህ ከረጅም ፍለጋ በኋላም ስልኩ ሊገኝ አልቻለም። በዛም መሀል ብሩኬ መጣ፣ ተመልሶ ተደበቀ ማለት ነው። ተመልሰው ሲመጡም እንግዲህ በጣም እየተንቀጠቀጠች እና የምትሆነው ጠፍቶባት ቤቱ ሁሉ እየዞረች ነበረ። ብሩኬም እንግዲህ ልጁን ይዞ ወደ ቅድስት class ከገባ በኋላ ከልጁ ጋር የተለያየ ነገር ምን እንደተማረች ሁሉንም ነገር እየጠየቃት ዛሬ ተማራ ነው በጣም ደስ የሚል ትምህርት ነው አባዬ፣ ግን አንዱ አልገባኝም። ዛሬ የተማርነው ቤተ ክርስቲያን ባልንጀራህን እንደ ራስህ ውደድ ይላል አንዱ፣ ሌላስ ብሎ ጠየቃት። እንግዲህ የጓደኛህን ሚስት አትመኝ፣ እንግዲህ እንደዚህ ከምታደርግ አንገት ላይ ድንጋይ ቢታሰርብህና ወደ ውሃ ውስጥ ብትገባ ይሻልሃል እያሉ እንግዲህ ይህንን የተማርነው ስለ ዝሙት ነው። ዝሙት ግን ምንድን ነው እያለች ስለዚህ አንዳንድ ነገር ስጠይቀው ያው ብሩኬ ልጅቷ ስለዚህ ነገር ቢነግራት ሊገባት ስለማይችል እንዲሁም ደግሞ ልጆች ስለዚህ ነገር መስማት እንደሌለባቸው ነግሯት እየተጫወቱ እንዳሉ ቅድስት ሳሎን እያጸዳች ነበረ። ሳሎንን እያጸዳች ባለች ሰዓት እንግዲህ የሆነ ስልክ ይጠራል ማለት ነው። ስልኩም እንግዲህ የማን ነው? ይሄን ስልክ አንስቼ ለምን ለአባቱ አልሰጠውም? ምክንያቱም ወይ የትዬ ወይንም የጋሼ ይሆናል በማለት ስልኩን አንስታ እየሄደች እያለች ተንደርድራ ማህሌት ታንቃታለች። ስልክ እየደወለችው የነበረችው ማህሌት ናት። ስልኩም ደግሞ የሞገስ ነው ማለት ነው። ከዛም በኋላ ካነቀቻት በኋላ ምን እየሆንሽ ነው ስትላት፣ ለምን ስልኩን አነሳሽ? አይ እኔ እኮ ያንቺ ስለመሰለኝና እንዳያልፍሽ ስለፈለጉ ስልኩን ልሰጥሽ ነው የምመጣው፣ ያንቺ መስሎኝ ነው እና የማን ነው ታዲያ? የማን መስሎሽ ነው? አይ እኮ ልሰጥሽ ነበረ እያለቻት እንግዲህ እያወሩ እያሉ ምን ሆነሻል ግን ዛሬ በሰላም ነው ትዬ ምን አደረግኩሽ ትላታለች። ምንም አልሆንኩም ደስ አይበልሽ የተጨናነቅኩ እንዳይመስልሽ ትላታለች ማለት ነው። አይ እንዳፍሽ ያድርግልኝ በምትላት ሰዓት እንግዲህ ቅድስትን ዘላ አንቃታለች ማለት ነው። እንግዲህ ቅድስትን ዘላ ካነቀቻት በኋላ እየጮኸች እያለች ቅድስት ብሩኬ እንግዲህ ገፍትሮ ወርውሯታል ማለት ነው ወይዘሮ ማህሌትን። ምክንያቱም ምንድን ነው ሁሌ እንደዚህ የሰው ልጅ ማስጨነቅ ምን አደረገችሽ? ምን አድርጋሽ ነው ስትላት፣ አትታዘዘኝም፣ ምንም ነገር እምላትን አትሰማኝም፣ በቃ እያናደደች ነው ያለችው በማለት ለብሩኬ ምክንያቷን ትነግረዋለች። ብሩኬም እንግዲህ ምክንያቱም ስላላሳመነው ሁለተኛ ቅድስት ስር እንዳትደርሺ እንዳትነኪያት ብዬሽ አልነበረም ወይ ስላት፣ ይቅርታ ግን እኮ ስላናደደች ነው፣ ደግሞ ራሴን አሞኛል፣ በጣም ራሴን ስላመመኝ ሂድና መድኃኒት ግዛልኝና ትለዋለች። መድኃኒት እኮ መኝታ class አለ እሱን መውሰድ ትችያለሽ ይላታል ብሩኬ። አይ እሱን መውሰድ አልችልም አልቋል፣ ደግሞ የለም ሂድና አምጣልኝ ከፋርማሲ። እንግዲህ ብሩኬም ምንም ማድረግ ስለማይችል ቢመሽም መድኃኒቱን ሊገዛላት ይሄዳል። ሲሄድ ግን ኪስ ውስጥ ብር አልነበረውም። ብሩን ደግሞ ያስቀመጠው ሞገስ የተደበቀበት ቁም ሳጥን ውስጥ ነበረ። እንግዲህ ወይዘሮ ማህሌት የሌባ ነገር የምታደርገውን ስላላወቀች እንግዲህ አንድ ታጥቦ ያልደረቀ ልብስ ቁም ሳጥን ውስጥ ሰቅላ ነበረ ማለት ነው። ከዛም በኋላ እንግዲህ ሞገስ እየተንቀጠቀጠ ወይኔ መጣ ሊገለኝ ነው፣ ምን ይሻለኛል ዛሬ በቃ አበቃልኝ፣ ወይኔ ያን ገንዘብ ሁሉ ማ ሊበላው ነው፣ በቃ ሀብት ንብረቴ እንደዚሁ ቀረ። በሴት ደግሞ በጓደኛዬ ሚስት ስገደል እኮ የውሻ ዓመት ነው የሚሆነው ሞቴ፣ ምን ይሻለኛል እያለ እየተንቀጠቀጠ ነበር። ከዛም በኋላ እንግዲህ ብሩኬም ገንዘቡን እየፈለገ እያለ ማህሌት በጣም በመደንገጥ እዚህ ጋር ምን ትሰራለህ ብሩኬ? እዚህ ጋር እኮ ብር የለም እኔ ብር እሰጥሃለሁ በቃ ስትለው ገፍትሯታል ማለት ነው። ብር እዚህ ጋር ነው ያለው። ደግሞ ለምንድን ነው እርጥብ ልብስ እዚህ ጋር የሰቀላችሁት? እርጥብ ልብስ እኮ ሌላውን ያበላሸዋል። ስለዚህ እዚህ ጋር መስቀል አልነበረባችሁም በማለት እንግዲህ ብሩኬ እየተናገራት ነበረ። አይ በቃ እንደውም ትቶኛል፣ ለምን ውጭ ወስደ ምግብ አትጋብዘኝም? በቃ ውጭ ወጥቶ መጋበዝ አምሮኛል። አይ እንግዲህ ሰዓት ሄዷል። ደግሞ ከመቼ ቀን ወዲህ ነው እንደዚህ ያልሽው? አምሮኛል በቃ ትለዋለች። ብሩኬም እንግዲህ ምን እንዳማራት ሲነግራት ስጠይቃት ቅቅል ትላለች ማለት ነው። አይ ቅቅል ማታ አይገኝም። ስለዚህ ሌላ ነገር ሌላ ምንድን ነው መጋበዝ የምትፈልጊው? በቃ ቀይ ወጥ ይሆንልኝ። እንግዲህ ቀይ ወጡን እንደሚጋብዛት እሺ፣ ግን እስቲ ቅድስትን የሆነ ጥያቄ ጠይቃት ብሎ ይጠራናል። ቅድስትንም ሲጠይቃት እራት ሰርተሻል ወይ ይላታል። አዎን። ምንድን ነው የሰራሽው? የሰራሁት ቀይ ወጥ ነው ጋሼ ላቅርብ? አየሽ አይደለ ማህሌት ፍላጎትሽን እንኳን ሳትጠይቅሽ የምታውቅን ሰራተኛ ነው እያሰቃየሽ ካልሄደችልኝ የምትይው ይላታል። እንግዲህ ቅድስትም እራቱን ካቀረበች በኋላ ስለ ሁኔታዎች አንዳንድ ነገር እየተወያዩ እራታቸውን እየበሉ ነበር። እራቱም እንግዲህ ወደ ማለቂያ አካባቢ ሲደርስ ኤፍራት ምሳሌ መጎራረስ እንዳለባቸው ትነግራቸውና ለአባቷ ታጎርሰዋለች። እንግዲህ ማህሌትም ብሩኬም እንግዲህ ለማህሌት ሊያጎርስ እጁን ሲዘረጋ እንደማትፈልግና መብላት እንደማትፈልግ እንዲሁም ደግሞ እንዳመማት ትነግረዋለች ማለት ነው። ዛሬ ግን ትክክል አይደለሽም፣ ምን ሆነሻል ይላታል። ምን ሆንኩኝ? ምንም እኮ አልሆንኩኝም፣ እንደዚህ አትበሉኝ ትላለች። እንግዲህ ምሳሌም እማዬ ምን ሆነሻል ስትላት ምን ሆነሻል አትበሉኝ፣ በቃ ምንም አልሆንኩም፣ ልታሳብዱኝ ነው እንዴ ተባብራችሁ ትለዋለች። ተባብራችሁ ማነው ደግሞ ባንቺ የተባበረብሽ ይላታል ብሩኬ። አይ በቃ ዛሬ አትናገሩኝ እኔ እያለች እየጮኸች ነበረ ማለት ነው። ከዛም በመቀጠል እንግዲህ ብሩኬ እየተገረመና እየተደነቀ ዝም ብሎ ነበረ። እንግዲህ ቅድስት ዛሬ እዚህ ቤት የሆነ ነገር አለ ትለዋለች ለብሩኬ። ምንድን ነው ያለው? ምን አለ ያስቀመጥሽው ነገር አለ እንዴ? በማለት ነገሩን ወደ ቅድስት ለማዞር ትሞክራለች ወይዘሮ ማህሌት። አይ እኔ ምንም አላስቀመጥኩም ግን የሆነ ነገር አለ እያለች ወደ እነ ብሩኬ class አቅንታለች ማለት ነው። እንግዲህ ቅድስት ምን ልታመጣ ትችላለች? ምን ልታመጣ ነው እነ ብሩኬስ class የሄደችው? የዛሬው ጉድ እንግዲህ ሁላችንም አብረን የምናየው ነው የሚሆነው። ቅድስት እንግዲህ እኔ አላቅም፣ በጣም የሚያስፈራ ነው። ምክንያቱም ምን ልታመጣ እንደምችል እንግዲህ ፈጣሪ ይወቀው ማለት ነው። ምክንያቱም ሞገስን አገኘችው ማለት ብሩኬና ሞገስ ምን ሊያደርጉ እንደሚችሉ ሁላችንም መገመት አይከብደንም። እንግዲህ መጨረሻውን አብረን የምናየው ይሆናል።